ሰላም ላንቺ ይሁን ልጄ።
ሰላም ለአንተ ይሁን አባዬ።
እንዴት ነሽ?
ደህና ነኝ አባዬ። የአንተ ጸሎት ያስፈልገኛል።
እግዚአብሔር ይባርክሽ አንቺ የክርስቶስ ሙሽራ። ሙራኤል፣ አንድ ነገር ልነግርሽ ፈልጌ ነበር።
እሺ አባዬ።
የአንቺ ጓደኛ ሮም፣ የሐር ነጋዴው የሰንሂ ልጅ ከእናቷ ጋር በእንግዳ መቀበያ ውስጥ ሆና እየጠበቀችሽ ነው።
ምን ሆነች አባዬ?
በጣም ነው የታመመችው።
እንዴት?
በወለደች በሳምንቷ ጡቷ አበጠና ጠጠረባት። እናም ምስኪን ለሆነው ልጇ ልታጠባው አልቻለችም። እናም ሙራኤል አንቺ እንድትጸልይላት ፈልገዋል።
አብረን እንሂድ አባዬ።
ነይ ልጄ።
ለምን? ለምን? እኔም ልክ እንዳንቺው የእግዚአብሔር አገልጋይ ነኝ። ለአምላክ ስገጂ።
ልጄ ልጄ፣ በፊትሽ የቆመችው የአንቺ እህትና ጓደኛ በህመም እየተሰቃየች ነው። እባክሽን እባክሽን ሙራኤል ጸልይላት።
እኔ ለእኔም የሚጸልይልኝ ሰው ፈልጋለሁ። እንደ ፈቃድህ ይሁን ጌታ ሆይ፣ እንደ ፈቃድህ ይሁን ጌታ ሆይ።
እባክሽን ልጄ፣ እባክሽን።
ጌታ ኢየሱስ ክርስቶስ ሆይ፣ የሕያው እግዚአብሔር ልጅ፣ የታመሙትን የምትፈውስ ሙታንንም ከሞት የምታስነሳ አንተ ነህ። እኔ አገልጋይ ባሪያህ ሙራኤል ነኝ። ጸሎቴን አድምጠኝ። በዚህ በተሰቀልክበት በመስቀል ኃይል ፈዋሽ የሆነ መልአክህን ልከህ ከልጆችህ አንዱ ለሆነችው ምሕረትን አድርግል። እናም ሕመሟንና ስቃይዋን አስወግድላት። እናም እነዚህ ሰዎች እውነተኛ አምላክ አንተ ብቻ መሆንህን ያውቁ ዘንድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በአንቺ እጅ ነው የተፈወሰችው። እጅሽን ልሳም እባክሽን።
ማረኝ ጌታ ሆይ፣ ምሕረትህን አድርግልኝ።
የእግዚአብሔር ስም ይክበር። ከውዳሴ ከንቱና ከመኩራራት እየሸሸች ነው።
ድንግል ማርያም፣ ሰላም ለአንቺ ይሁን ሙራኤል። በእረፍት ቀንሽ እንስራሽን ያዥና ሙዩ። በዛም ቦታ ላይ እኔ ኤልሳቤጥና እንዲሁም ስድስት ደናግላን በአንድ እንጠብቅሻለን። አባቶቼ ለምንድን ነው ያሰሯችሁ? የመንግስት ገንዘብ አለባችሁ?
እኛ የምድር ንጉሥ የለንም ልጄ። ነገር ግን የበደልነውና ዕዳም ያለብን ለሰማዩ ንጉሥ ነው። እኛ ሁላችንም ኃጢአተኞች ነን። ስለ ኃጢአታችንም መቀጣት ይገባናል።
እኔም ኃጢአተኛ ነኝ። ስለዚህ ከእናንተ ጋር መሄድ ይኖርብኛል በኃጢአቴ ምክንያት።
አንቺ ልጅ እዚህ ምን እያደረግሽ? ከመሄዳችን በፊት ከጀልባው ላይ ውረጂ።
ከእነርሱ ጋር ሰረኝ።
ማን ነው ለእነርሱ ውሃ ስጪ ያለሽ? አምጪ እርሱ።
እባክህን።
አንቺ ልጅ
ይህንን እንስራ ውሰዱና ለወላጆቼ ስጡልኝ። ለእነርሱም ሙራኤል ሰማያዊውን እረኛ አግኝታው ሰማያዊውን አክሊል ለመቀበል ከእርሱ ጋር አሁን እየሄደች ነው በሏቸው።
አንቺ ልጅ
አሁን ከእነርሱ ጋር ሰረኝ።
ለታላቁ ዶቅልጥያኖስ፣ ለአስና አገረ ገዥ ኪልኪያኖስ።
አመሰግንሃለሁ ማቴዎስ። አንተ ሁሌም እኔን እንዳመሰገንከኝ ነው።
አንተ የእውነትም ታላቅ አገረ ገዢ ነህ። እናም ነገሮች እንዴት መደረግ እንዳለባቸው ጠንቅቀህ የምታውቅ ሰው ነህ።
ጓደኞቼ ባትሆኑ ኖሮ እፈርድባችሁ ነበር።
ምንድን ነው የምትፈርድብን?
ጋብቻ ነበር የምፈርድባችሁ።
ጌታዬ፣ ክርስቲያን እስረኞች ውጭ አሉ።
የእውነት ምንድን ነው የምታደርጋቸው እነዚህን እስረኞች ኪልኪያኖስ?
የዶቅልጥያኖስን ትእዛዝ በአግባቡ እያስፈጸምክ ነው?
በአግባቡ ከ2 ወር በላይ በአግባቡ የእርሱን ትእዛዝ ሳስፈጽም ነው። ትሰማለህ? ወደ እስር ቤት ወርውራቸው። ዛሬ ጊዜ የለኝም፣ እንግዶች አሉብኝ።
እንዳሉ።
ስማ፣ ምግብና መጠጥ ስጧቸው። ምን ያህል ቸር እንደሆነን ይወቁ።
ልጄ፣ ከመጠን በላይ ራስሽን እየጎዳሽ ነው። ትንሽ አረፍ በይ። አሁን እኩለ ቀን እየተቃረበ ነው። ነገ በጣም ከባድ ቀን ነው።
አባ፣ አሁን ቀኑ ቢያበቃ እፈልግ ነበር። እናም ስለ ወዳጄ ኢየሱስ ለመመስከር እንድችልና የሰማዕትነት አክሊሌንም በቶሎ ለመቀበል በአንድነት መዝሙርን ዘምር።
ከመቼውም በላይ የሚያምር ትዕይንት ትመለከታላችሁ። ምሬትና ሰቆቃ። እናም ከዚህ በፊት ያላያችሁትን ትዕይንት ታያላችሁ። ነገር ግን በአንድ ሁኔታ ላይ መስማማት አለባችሁ። ይህንን ነገር ሮም ውስጥ መናገራችሁን የማትረሱ ከሆነ ነው።
ምን አይነት ትዕይንት ሊሆን ይችላል? ሙሉ በሙሉ በምሬትና ሰቆቃ የተሞላ።
ከክርስቲያኖች ጋር የማደርገው የውይይት ትዕይንት ነው።
ኦ ወንዱ፣ እኔ ደግሞ የሆነ ደስ የሚል ነገር መስሎኝ ነበር።
በጣም ደስ ይላል እንጂ ከዚህ በፊት ሰምተኸው የማታውቀውን ፍልስፍና ትሰማለህ። እናም በጭራሽ ያላየኸውን ነገር ታያለህ።
እና አሳየና ምን እንደምታደርግ።
እስረኞቹን አስገባቸው።
እስረኞቹ እነዚህ ናቸው ክቡርነቶት።
ወታደሮቼ በሚገባ ተንከባከቧችሁ? ምግብና መጠጥስ በአግባቡ ሰጧችሁ?
የሰው ልጅ በምግብ ብቻ አይኖርም።
እናስ ታዲያ በምንድን ነው? በመጠጣት?
አይደለም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ።
የትኛው አምላክ ነው በንግግሩ ባዶ ሆድን የሚሞላው?
ሆድን አይደለም ጌታዬ፣ መንፈስን ነው።
መንፈስን? እናስ ማን ነው የአምላካችሁ ስም?
ስሙ የናዝሬቱ ኢየሱስ ይባላል።
አብዳችኋል። ሕፃን ልጅ ይዛችሁ ትመጣላችሁ። እናም አገረ ገዢው ሕፃን ልጅ አስገደለ ብላችሁ የሮማውያንን ፍርድ እንዲነቃነቅ ልታደርጉ ነው እንዴ?
በእድሜ ምናልባት ልጅ ልሆን እችላለሁ፣ ነገር ግን ከመንፈስ ቅዱስ ጋር ታላቅ እሆናለሁ።
ወሬኛ ትመስያለሽ። ስምሽ ማን ነው?
ሙራኤል።
ደህና፣ እንግዲያውስ ሙራኤል፣ ምን ያደርግልሻል ይሄ እንግዳ የሆነ ፍልስፍና?
እውነት ነው። ክርስቶስ ከሚባለው ውሸታም ጋር ምን ታደርጊያለሽ?
የተረገምክ ነህ። እግዚአብሔርን በመቃወም የተናገረው አንደበትህ የተረገመ ነው።
አፍሽን ዝጊ። ውሰዳት። ቆዳዋ እስኪላጥ ድረስ ግረፋትና እስር ቤት ወርውራት፣ እዛው ትሙት። ለእናንተም እንደዛው አንድ ነገር ብቻ ነው የምላችሁ። ለእኛ አምላክ ዕጣን እያጨሳችሁ ትሰግዳላችሁ ወይም አንገታችሁን አስቆርጣችኋል።
እኛ የምናመልከው ጌታችንና መድኃኒታችን ኢየሱስ ክርስቶስ ብቻ ነው።
ወደዛ ውሰድልኝ። አንገታቸውን ቆረጣችሁ። ማናቸውንም ማየት አልፈልግም።
የተወደድከው ጌታዬ ኢየሱስ ክርስቶስ ሆይ፣ መከራዬን እንድታቀልልኝ ከጉዳቴም እንድትፈውሰኝ አልጠይቅህም፣ ምክንያቱም ለእኔ የሚገባኝ አይደለሁምና ነው። ጌታ ሆይ፣ የምሰቃየው ለቅዱስ ስምህ መስዋዕት ለመሆን ነው። ነገር ግን ጌታዬ፣ ከሚሰቃዩት አባቶችና ተከታዮች ጋር እንድሆን አድርገኝ። በአንተ በጌታ ላይ ያላቸውን እምነት ጨምርላቸውና ሰማዕትነታቸውን ተቀበል። ኢየሱስ ክርስቶስ ሆይ አጠንክረኝ።
ሙራኤል የክርስቶስ ሙሽራ፣ እግዚአብሔር እንዲህ ይልሻል፣ ጠንክሪ ንጽሕት ድንግል፣ መንግሥተ ሰማያት ላንቺ ቀርባለችና። ከጥቂት ቀናት በኋላ የሰማዕትነት አክሊልን ትቀበያለሽ።
ምንድን ነው ክቡርነቱ? ስራ በዝቶቦታል?
ሞኒካ።
እንግዶች ሄዱ እንዴ?
አዎ ሄደዋል።
ለዛ ነው የተበሳጨኸው?
በእርሱ አይደለም።
እና በምንድን ነው?
በክርስቲያኖች።
ከመቼ ጀምረ ነው ለእነሱ ደግሞ ትኩረት መስጠት የጀመርከው?
ታውቂያለሽ ሞኒካ፣ ወይ እነዚህ ሰዎች ወይም እኛ አብደናል።
ለምን እንደዛ ትላለህ?
የእውነት እብዶቹ እኛ እንሆናለን። ቀኑን ሙሉ ስለ ክርስቲያኖች በማውራት ካሳለፍ ነው።
አስቢ እስቲ ሞኒካ፣ አንዲት ከ11 ወይም ከ12 ዓመት የማይበልጣት ልጅ የአስናን አገረ ገዢ ስትሞግተኝና ለአምላኳ ስትል ስቃይንና ሞትን ስትመርጥ
አይምሯቸውን እየበረዟቸው ሊሆን ይችላል።
አይደለም፣ አይደለም፣ በጣም ህፃናቶች ራሱ የሆነ እኛ ያልተረዳነው ነገር ያላቸው ይመስለኛል።
ጌቴ፣
ተወዳጇ እህቴ ሙራኤል የት እንዳለች እንድትነግሩኝ እፈልጋለሁ።
ይበቃሃል ልጄ፣ ይበቃሃል። ከዚህ በላይ ልሸከመው አልችልም።
ጌታ ሆይ በሕይወት ወይም ሞታም ቢሆን አምጣልኝ። ጌታ ሆይ ልቤ በእርሷ እንዳይሰበር አድርግ። ብቸኛ ሴት ልጄ ነች፣ ብቸኛ ሴት ልጄ፣ ወዳጄ ሙራኤል።
ስለምን ታለቅሳላችሁ? ይሄ ሁሉ ሐዘን ለምንድን ነው? ሁለት ፍሬዎችም ከማኅፀንሽ ይወጣሉ፣ እናም በሰማያት ኢየሩሳሌም ውስጥ አክሊልን ያገኛሉ ብሎ ያለሽን ቃል አታስታውሽምን? ስለ ሙራኤል ደስ ይበላችሁ። በቅርብ ሰማያዊ አክሊልን ትቀዳጃለች።
ይቅር በለኝ፣ ይቅር በለኝ ጌታ ሆይ። ከሙራኤል ጋር የምንለያይበት ጊዜ ነው። የገባህልኝን ቃል ኪዳን እንዳላስተውል ዓይኔና ልቦናዬ ታውሮብኝ ነው። ጌታዬ ሆይ፣ ጌታ ሆይ ማረኝ፣ ማረኝ።
ምንድን ነው ይሄ? በጣም ልጅ ነች። በዛ ላይ ደግሞ ልፍስፍስ ነች።
በትክክል እንደነገርኩሽ ነው። ነይ ወደዚህ፣ ነይ ቅረቢ ሙራኤል። ከስቃይሽና ከግርፋትሽ በኋላም ያንን እውቀትሽን እንዳንጸባረቅሽ ለማወቅ ችያለሁ። ምንም እንኳን ምንም አይነት የግርፋት ሰንበር ባይታየኝም።
አገረ ገዢ፣ በእርሶ የምቀጣው ቅጣት ለዘውዴ ጌጥ ነው።
የምን ዘውድ? ንግስት ነሽ እንዴ?
ጌታን የምናገለግል ሁላችንም ንጉሶችና ካህናቶች ነን።
ማን ነው ንግስት ያደረገሽ? አንቺ ቆንጆ ልዕልት።
እኛ ንጉሶች ነን፣ ምክንያቱም የንጉስ ልጆች ስለሆንን።
የትኛው ንጉስ ነው?
ጌታዬና ንጉሴ ኢየሱስ ክርስቶስ ነው።
በጣም ግትር የሆነች ልጅ ነች።
አድምጪኝ ጎበዟ ልጅ፣ ይቅርታ ማለት የተከበሩ ንግስት፣ አሁን ለጣዖታችን ዕጣን ካላጨስሽና ካልሰገድሽ አሳይሻለሁ።
የአንተ ቅጣት አያስፈራኝም። የፈለግከውን አድርግ።
ይቺ ሴት መገደል አለባት።
ውሰዳት፣ እስር ቤት ወርውራት። እናም ለጊንጥና መርዛማ እባብ አዳኞች ላካት።
እንዳሉት ጌታዬ።
ጊንጥና መርዛማ እባቦች አያስጨንቁኝም፣ ምክንያቱም እግዚአብሔር በእነሱ ላይ እንድሰለጥን ጊንጥንና መርዛማ እባቦችን አሳልፎ ሰጥቶናል። እንዲሁም በአጠቃላይ በጠላቶቻችን ኃይል ላይ በሙሉ ስልጣንን ሰጥቶናል።
እና ያለና